በሶማሌ ክልል ከለውጡ በፊት 9 ሆስፒታሎች የነበሩ ሲሆን አሁን ላይ 14 አዳዲስ ተጨማሪ ሆስፒታሎች መገንባታቸውን ርዕሰ መስተዳድር ሙስጠፌ መሐመድ ተናገሩ። ርዕሰ መስተዳድሩ ክልሉ በተለያዩ ምክንያቶች ግንባታቸው የተጓተቱ 10 ሆስፒታሎችን ለማጠናቀቅ እየተሰራ መሆኑን ጠቅሰው በዚህም ክልሉ በቀጣይ 2 ዓመታት ከ30 በላይ ሆስፒታሎች ይኖሩታል ነው ያሉት።
ከለውጡ በኋላ አሁን ስራቸው እየተጠናቀቀ ያሉ ያላለቁ ሁለት የእናቶችና የህፃናት ሆስፒታሎችን አንድ ጅጅጋ አንድ ደግሞ ጎዴ የሚሰራ ሁለት ሆስፒታሎችን ጨምሮ በአጠቃላይ 14 ተጨማሪ ሆስፒታሎች አልቀው ስራ 12 ሁለቱ እንግዲህ እያለቁ ስለሆነ 12 ናቸው ያለቁት ወደ ስራ የገቡት ማለት ይቻላል። ይህ እንግዲህ ከ100% በላይ የነበሩ ሆስፒታሎች አድጓል ማለት ይቻላል። በበጀት ምክንያት ስራቸው የቆሙ ወደ 10 ሆስፒታሎች ተጨማሪ ስራቸው ይጀምራል ብለን እናምናለን። ይሄ ማለት እንግዲህ የዛሬ 2 ዓመት ክልሉ ከነበረው 9 ሆስፒታሎች ወደ ተጨማሪ 24 ጨምረን ከ32 ወደ 32 33 ሆስፒታሎች ይኖረዋል የሚል እቅድ ተይዞ ነው የተሰራ ያለው። ይሄ ትልቅ እመርታ ነው።
ባለፉት የለውጥ ዓመታት ክልሉ 10 የቀዶ ሕክምና አገልግሎት የሚሰጡ ዘመናዊ ጤና ኬላዎችን ጨምሮ 50 ጤና ጣቢያዎችን በመገንባት በእናቶችና ህጻናት ሞት ቅነሳ ትልቅ ለውጥ መምጣቱን አንስተዋል። በሌላ በኩል ህብረተሰቡ የጤና ኢንሹራንስ አገልግሎት ተጠቃሚ እንዲሆን በተሰራው ስራም ከፍተኛ ለውጥ መምጣቱን ነው ያነሱት።
ጤና ማዕከሎችም ከ50 የማያንሱ ዘመናዊ የጤና ማዕከሎች ተሰርተው በጤና ሆስፒታሎች አካባቢ ያለውን የሚኖረውን ግፊት ለመቀነስ እያገዙ ይገኛሉ። ከነዚህ መካከል አንዳንድ ከ10 አካባቢ የሚሆኑ የጤና ዘመናዊ ጤና ኬላዎች የቀዶ ጥገና በተለይም የወሊድ እናቶች ሲወልዱ ገጠር አካባቢ ሆስፒታል ግዴታ መምጣት ስለሌለባቸው በአዲስ መልክ የኦፕሬሽን ክፍል ተሰርቶ ባለሙያ ተመድቦ በቀዶ ጥገና cesarean section የሚባለው እናቶች እንዲወልዱ የሚያስችሉ ናቸው። በዚህ ምክንያት ይሄ ተግባራዊ በሆነባቸው አካባቢዎች በከፍተኛ ደረጃ የእናቶች ከወሊድ ጋር የተያያዘ ሞት ቀንሷል።
በትምህርት መሰረተ ልማት ረገድም በተደራሽነትና በጥራት ትልቅ ውጤት መገኘቱን በመግለጽ ነባር የትምህርት ተቋማትን በቁሳቁስና በሰው ኃይል የማደራጀትና የማስፋፋት ስራዎች ተከናውነዋል ብለዋል። ከለውጥ ወዲህ 576 የአንደኛ ደረጃ፣ 92ኛ ደረጃና 12ኛ አዳሪ ትምህርት ቤቶች በድምሩ 678 ትምህርት ቤቶች መገንባታቸውን አብራርተዋል። የተማሪዎችና የክፍል ጥምርታን በአንደኛ ደረጃ ከ99 ወደ 70፣ በሁለተኛ ደረጃ ከ170 ወደ 70 መቀነስ መቻሉን ገልጸው በቀጣይም ጥምርታውን ወደ 50 ለማውረድ በትኩረት እየተሰራ መሆኑን አስረድተዋል። ከተደራሽነት ባለፈ የትምህርት ጥራትን በማረጋገጥ ኩረጃን የሚጠየፍና በራሱ እውቀት የሚተማመን ትውልድን በመገንባት ረገድ ትልቅ ለውጥ መምጣቱን አመላክተዋል። ሐሰተኛ የትምህርት ማስረጃን በማጥራት ረገድም ስኬታማ ስራ መከናወኑን አንስተዋል።
ለውጡ በኋላ በአንደኛ ደረጃ ትምህርት ቤቶች ረገድ ከ576 በላይ አንደኛ ደረጃ ትምህርት ቤቶች ተሰርቷል በተለያዩ አካባቢዎች። ሁለተኛ ደረጃ ትምህርት ቤቶች ከ90 በላይ ተሰርቷል። 12 ደግሞ የ boarding schools የአዳሪ ትምህርት ቤቶች ተሰርቷል። የአዳሪ ትምህርት ቤቶቹ ገና ወደ አገልግሎት አልገቡም። አምስቱ በዘንድሮ ዓመት ስራቸው ይጀምራሉ ብለን እናስባለን። በከፍተኛ ደረጃ ለውጥ የመጣው ትምህርት ላይ ጥራትን በተመለከተ ኩረጃ ማስቀረት ላይ ነው።